ኢትዮጵያ manufacturer ኦች የተመረቱ Safari cars ን ለጠቅላይ ሚኒስትር ጽሕፈት ቤት ለማስረከብ ነው። የዚህ ሀሳብ መነሻ ያው እንደሚታወቀው በሀገራችን የቱሪዝም ኢንዱስትሪውን ለማስፋፋት ልዩ ትኩረት ተሰጥቶ እየተሰራ ይገኛል። ከዚህም ጋር ተያይዞ በገበታ ለትውልድ፣ ገበታ ለሀገር፣ ገበታ ለሸገር ልዩ ልዩ initiative ኦች እየተቀረጹ የሰፋፊ የቱሪስት መዳረሻ፣ ከዚህ በፊት ያልታዩ ግን ትልልቅ የልማት ጸጋ፣ የቱሪዝም መስህብ የሆኑ አካባቢዎችን የማልማት ስራ እየተሰራ ይገኛል። ይሄንን ስራ የበለጠ ለማገዝ ቱሪስቶቹ በአካባቢ ያሉትን የዱር እንስሳት፣ እጽዋት እና topography ዎችን ለማየት የሚያስችሉ በቂ የ safari cars ተሽከርካሪዎች አልነበሩም። ይሄን በተመለከተ ክቡር ጠቅላይ ሚኒስትሩና እርሳቸው የሚመሩት ልዑክ በታንዛኒያ በሄዱበት ጊዜ safari cars እዛ አካባቢ እንዴት እየተመረተ የታንዛኒያን የቱሪዝም ኢንዱስትሪ ያገዘ እንደሆነ ከተገነዘቡ በኋላ የ6 ወር የሚኒስትሮች ምክር ቤት የስራ አፈጻጸም ግምገማ በሚደረግበት ጊዜ ሀሳቡን አንስተው ኢትዮጵያውያን manufacturer ኦች ተሽከርካሪዎቹን በዚህ መንገድ ሊያመርቱ ይችላሉ ወይ የሚል ጥያቄ አንስተው፣ እኛም ሀሳባቸውን ወስደን ከአምራቾች ጋር ተነጋግረን ተሽከርካሪዎችን ሰርተን ልናቀርብ እንደምንችል ከሙያተኞች ጋር ስምምነት ላይ ከደረስን በኋላ ዲዛይኑ እዚሁ በሀገር ውስጥ ተዘጋጅቶ ወደ ማምረት ተገብቷል። እነኚህ የምታዩቸው ተሽከርካሪዎች መጀመሪያ ላይ በፒክአፕ ደረጃ ነበር የነበሩት። በኋላ ላይ ዲዛይኑ ከተሰራ በኋላ ብዙ feature ኑሯቸው፣ ብዙ የሚያስፈልጉ ለቱሪስት የሚያስፈልጉ ነገሮች ተሟልተውላቸው ተዘጋጅተዋል። ምን አላቸው ካልን የመጀመሪያው ነገር ቱሪስቶቹ ሙሉ እይታ እንዲኖራቸው ለማድረግ የሚያስችሉ ከላይም በጎንም ግልጽ በሆነ መንገድ አካባቢያቸውን ሊያዩ የሚችሉባቸውን feature ኦች ወይም ደግሞ ግልጽ transparent የሆነ መስኮቶች የተሰሩለት ነው። ይሄ ተሽከርካሪ ለጊዜው ከኋላ ስድስት፣ ከፊት አንድ፣ በአጠቃላይ ሰባት ምቾታቸውን በጠበቀ ወንበሮች የተዘጋጀ እና ቱሪስቶቹ በዘና ብለው አካባቢያቸውን ለማየት በሚችሉበት መንገድ እየተሰራ ነው። በውስጡ ማቀዝቀዣ አለው። ቱሪስቶቹ ርቀት ቦታ ላይ በሚሄዱበት ጊዜ የሚይዟቸውን ምግቦች፣ መጠጦች ለማቀዝቀዝ የሚያስችሉ ማቀዝቀዣዎች አሉ። አንዳንዶቹ ተሽከርካሪዎች ደግሞ የመገናኛ ሬዲዮም ያላቸው ናቸው። ለምሳሌ ይሄ በመከላከያ ኢንጂነሪንግ የተሰራ ነው። ስለዚህ የትኛውም ቦታ ላይ ሆኖ ከማዕከል ጋር ለመገናኘት የሚችልበት ሁኔታ ተፈጥሯል። ውስጥ ላይ ቻርጀሮች አሉ። በማንኛውም ሁኔታ ኮምፒውተሮቻቸውን፣ ሞባይሎቻቸውን ቻርጅ ለማድረግ የሚችሉበትን ሁኔታም በዚሁ ተፈጥሯል። እንደምታዩት ቁጭ ብሎ ብቻ ሳይሆን ቆመውም ከርቀት ያሉትን አካባቢዎች ለማየት በሚያስችል መንገድ እነኚህ ስራዎች፣ እነኚህ part ኦች ተሰርተዋል። የእቃ መጫኛም አለው። ረጅም ርቀት ሲሄዱ ነዳጅ እጥረት እንዳይኖር ከሳልቫቴ በተጨማሪ ነዳጅ መያዣዎቹም እንደዚሁ ተዘጋጅተውለታል ማለት ነው። እንግዲህ እነኚህ ስራዎች የመጀመሪያ ስራዎች ቢሆኑም ነገር ግን ጥራታቸውን ጠብቀው፣ ደረጃቸውን ጠብቀው የተሰሩ ናቸው። እስካሁን ድረስ ተሽከርካሪዎቹ ከ300 እስከ 500 ኪሎ ሜትር ድረስ ተሞክረዋል። በእነኚህ ሙከራዎች ውስጥ ምንም የታየ defect የለም። በደንብ መስራት እንደሚችሉ፣ ዳገት እንደሚወጡ፣ ቁልቁለት እንደሚወርዱ በሁሉም አካባቢዎች የታዩ ናቸው። ይሄ value addition ኑ እጅግ በጣም ከፍተኛ ነው። ሲመጣ ፒካፖች ናቸው የነበሩት ሁሉ። ቅድም ለመግለጽ እንደሞከርኩት ይሄ part በሙሉ እዚሁ ነው፣ ሀገር ውስጥ ነው የተመረተው። ይሄን በማድረጋችን ምክንያት የዲዛይን እውቀታችን እንዲጨምር አድርጓል። የኛ ባለሙያዎች፣ በየኢንዱስትሪ ያሉ ባለሙያዎች ናቸው ይህንን ስራ የሰሩት። ዲዛይኑን ከመስራት ባለፈ እያንዳንዱ part እንዴት መስራት ይቻላል የሚለውንም በደንብ ልምድም እውቀትም የጋራ discussion እየተደረገበት የጎደለውን ነገር በመደጋገፍም ጭምር ነው የተሰራው። እነዚህ አራት ቦታ ላይ የተሰሩ ቢሆኑም ግን ባለሙያዎቹ እርስ በርሱ እየተገናኙ፣ የሚኒስቴር መስሪያ ቤትና የተጠሪ ተቋማት ባለሙያዎች፣ የፋብሪካ ባለሙያዎች እየተገናኙ ተሞክሮችንም እየወሰዱ የጎደለውን ነገር እየሞሉ ነው ወደዚህ feature የመጡት። ከዚህ ቀጥሎ ከዚህ ቀጥሎ ተጨማሪ ተሽከርካሪዎችን ለማምረት የምንችልበት አቅም ተፈጥሯል። ወደ mass production መግባት እንችላለን። በቅርቡ የቱሪዝም ኦፕሬተሮች ጉብኝት አድርገው ነበረ። እነኚህ እነኚህ ይጨመሩ ብለው የሰጧቸው አስተያየቶች አሉ። እነሱን አስተያየቶች በማካተት በቀጣይ ተጨማሪ እንድናመርትላቸው እነሱም እየጠየቁ ስለሆነ ስለዚህ commercialize እናደርጋለን። ኤክስፖርት ልናደርግ የምንችልበትም እድል ይኖራል ማለት ነው። በዚሁ አጋጣሚ ይህንን ስራ በቅንነት በጣም በአጭር ጊዜ በአንድ ወር ተኩል ነው ያለቀው። አጠቃላይ ስራው የዲዛይን የመሳሰሉትን ነገሮች ጨምሮ አንድ ወር ተኩል ነው የጨረሰው። ይህንን ስራ በመስራት የኢትዮጵያ መከላከያ ኢንጂነሪንግ ለነሱ ምስጋና አቀርባለሁ። ቀጥሎ ኢትዮ ኢንጂነሪንግ ነው። ኢትዮ ኢንጂነሪንግም ይሄንን ተሽከርካሪ ከወሰደ በኋላ በሚያምር ሁኔታ እንደዚሁ ሰርቶ አቅርቦልናል። ኢትዮ ኢንጂነሪንግንም አመሰግናለሁ። ካኪ ይሄን የምታዩትን የኢንጂነሪንግ ስር ይሄንን ተሽከርካሪ እነሱ ናቸው የሰሩት። በተለይ ደግሞ እነሱ ጋር የነበረው የኢንጂነሪንግ እውቀትና ሌሎችን በማገዝ በኩል የነበረው ሁኔታ በጣም ትልቅ ነበር። ካኪንም እና አቶ ካሳይና አቶ አትክልቴን አመሰግናለሁ። አቶ አስናቀ በጣም ምቹ ባልሆነ ቦታ ላይ ግን በጠባብ ጋራጅ ምንም ሳያግዳቸው፣ ክፍያም ሳንሰጥ፣ ለሁሉም ክፍያ ምናምንም አልሰጠንም። እንደው ለሀገር ይሄንን initiative እንደግፍ በሚል ነው የሰሩት። አቶ አስናቀም ይሄንን ስራ ሰርተው ስላስረከቡ እናመሰግናለን። በዚሁ ለወይዘሮ አለም ፀሐይ የጠቅላይ ሚኒስትር የካቢኔ ጉዳዮች ጽህፈት ቤት ሚኒስትር ቁልፉን እንዲረከቡን።
በሁሉም የሀገራችን ክፍሎች መዳረስ የሚገባው ስለሆነ ስራው ጅምር ነው። ለሰራችሁት እናመሰግናለን። አሳይታችኋል። ገና ብዙ ማምረት እንደሚጠበቅባችሁ ግን በዚሁ አጋጣሚ ብዙ ማምረት እንደምንችል ማረጋገጫ አግኝተናል። እያሻሻልን ደግሞ ከጀመርነው በላይ አዳዲስ ነገሮች እየጨመርን፣ ሁሉም ነገር ባለበት አይቆምም። ዛሬ ላይ ዋይፋይ እንዳለው ሰምተናል። ማቀዝቀዣ አለው፣ ሬዲዮ አለው፣ የተለያዩ feature ኦች አሏቸው። ከነዚህ ደግሞ ተጨማሪ feature ኦችንም እየጨመርን እያሳደግን የሀገራችንን ምርት በራሳችን ለራሳችን መጀመሪያ መጠቀም፣ ከዛ አልፈን ደግሞ ወደ ሌሎች ቱሪዝም destination መሆን የሚችሉ ሀገሮች ደግሞ ከኛ እንዲገዙ ጭምር መስራት እንደምንችል በዛ ቁጭት ውስጥ ሆናችሁ እንድትሰሩ በዚሁ አጋጣሚ አደራ ማለት እንፈልጋለን። የሰራነው ስራ በጣም ተስፋ ሰጪ አቅም እንዳላት ሀገራችን አሳይተናል። ይሄንን ተስፋ ሰጪ አቅም ደግሞ ለማባዛት ብዙዎችን ማሰለፍ ከኛ ደግሞ ይጠበቃል የሚለውን ይዘን ወደ ቀጣይ የማባዛትና የማስፋት ስራ እንድትገቡ አደራለው። ሚኒስቴር መስሪያ ቤቱም ላደረገው ላስተባበረው በጣም የላቀ ምስጋና እያቀረብን ጀምረናል። ገና ብዙ ማባዛት አለብን የሚለውን ይዘን እያሰፋን ሀገራችን በሙሉ ማዳረስ፣ ወደ ሌሎች ኤክስፖርት ማድረግ ታሳቢ አድርገን እንድንሰራ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። አመሰግናለሁ።